የሕዝብ እንባ ጠባቂ ተቋም በአማራና አፋር ክልሎች በሚገኙ አካባቢዎች በጦርነት ለተፈናቀሉ ወገኖች የሚደረግ ሰብአዊ ድጋፍ፣ መሰረታዊ የመንግስት አገልግሎት አሰጣጥና መልሶ የማቋቋም ስራ ያለበትን ደረጃ በተመለከተ ያካሄደውን ዳሰሳዊ ቁጥጥር ሪፖርት ይፋ አድርጓል። የዳሰሳ ቁጥጥሩ የተካሄደው በአማራ ክልል 7 ዞኖችና በአፋር ክልል 2 ዞኖች ውስጥ በሚገኙ ወረዳዎች ከመጋቢት 14 እስከ ሚያዝያ 3 ቀን 2014 ዓ.ም ነው ተብሏል። በዚህም መሰረት ተቋሙ አራት ቡድኖችን በአማራ ክልል በሰሜን ሸዋ ኦሮሞ ብሔረሰብ አስተዳደር፣ በደቡብ ወሎ፣ ሰሜን ወሎ፣ ሰሜን ጎንደር፣ ደቡብ ጎንደርና በዋግምራ ዞኖች እንዲሁም በአፋር ሐውሲና ፈንቲ ዞኖች በማሰማራት የዳሰሳ ቁጥጥር ማካሄዱን ጠቁሟል። በዞኖቹ በመጠለያ ካምፕ የሚገኙ ተፈናቃዮች፣ የጦርነቱ ሰለባዎች፣ መሰረታዊ የመንግስት አገልግሎት የሚሰጡ ተቋማት፣ ውድመት የደረሰባቸው ትምህርት ቤቶች፣ የጤና ተቋማትና ሌሎችም የግልና የመንግስት ንብረቶች ላይ ምልከታ ማካሄዱን ጠቅሷል። በአማራ ክልል ከጦርነቱ ማግስት የተፈናቀሉ ዜጎችና የወደሙ መንግስታዊ አገልግሎት ሰጪ ተቋማትን መልሶ ለማቋቋም በመንግስትና ሌሎች አጋር አካላት እንቅስቃሴ መጀመሩን ተቋሙ አመላክቷል። ለተጎጂዎች ሰብአዊ እርዳታዎችን የማድረስ ስራ እየተከናወነ ስለመሆኑም ተጠቁሟል። በአፋር ክልል የተሰማራውን የቁጥጥር ቡድን ሪፖርት በተመለከተ ደግሞ ልዩ ትኩረት ለሚሹ የህብረተሰብ ክፍሎች በሚፈለገው ደረጃ ባይሆንም ድጋፍ ለማድረግ እንቅስቃሴዎች መጀመራቸው ተብራርቷል። በጦርነቱ የተጎዱ የመንግስት አገልግሎት ሰጪ ተቋማት በከፊል ጥገና ተደርጎላቸው ወደ አገልግሎት እንዲገቡ እየተደረገ መሆኑን በዳሰሳ ቁጥጥሩ መመልከት መቻሉም ተጠቁሟል።
አንደኛው የዕለት ደራሽ ምግብ የማድረስ፣ የማከፋፈል፣ ሰብአዊ ድጋፍ የመስጠት ነው። ሌላው መደበኛ የመንግስት አገልግሎት ለመጀመር ምን አለን፣ ምን ያስፈልገናል፣ እንዴትስ ነው የምንቀጥለው የሚለውን ጠቅላላ ዳሰሳ ተደርጎ ወደ ስራ የመጀመር ነገር ተከናውኗል። ሌላው ደግሞ የውስጥ ሰላምን የማረጋጋት፣ የማረጋገጥ፣ የማስቀጠል ነገሩ ደግሞ በሶስተኛነት ደረጃቸው ደረጃን የሚያሳይ ሳይሆን ሶስቱ ነጥቦች መሆናቸውን ለማመላከት ነው። በክልልም ሆነ በፌዴራል ደረጃ ተቀባይነት ያለውን ስታንዳርድ በቀን አንድ ግለሰብ በህይወት ለመኖር ያስፈልገዋል ተብሎ የተቀመጠው 21,000 ካሎሪን ሊያገኝ የሚችል አይነት አይደለም። አብዛኛው ቦታ ላይ ይቺ 15 ኪሎ ዱቄት ወይም ደግሞ 15 ኪሎ ስንዴ ያልተፈጨ የሚደርስበት ቦታ ነው ያለው። ሙሉ ፓኬጁ ዘይትን፣ ጥራጥሬን የጨመረ ያልሆነበት ሁኔታ ነው የተመለከትነው።
ከጦርነቱ በኋላ የተጎዱ የመንግስት አገልግሎት ሰጪ ተቋማትን በከፊል ጥገና ስራ በማድረግ ወደ ስራ ለማስጀመር የተደረገውና ለህብረተሰቡ አገልግሎት እንዲሰጡ ከማድረግ አንጻር በተጨባጭ በወረድንባቸው የትምህርት ተቋማትም፣ ሆስፒታሎችም፣ ጤና ተቋማትም፣ የውሃ የመሳሰሉት መሰረተ ልማቶች ቢያንስ ከዚህ አንጻር አገልግሎት ለመስጠት አቅም በፈቀደ መጠን የተደረገው ጥረት ይህም በአብነት ሊጠቀስ የሚችል ነው።
በአማራ ክልል ዳሰሳ ከተደረገባቸው ዞኖች ውስጥ በተወሰኑ አካባቢዎች የሚገኙ ትምህርት ቤቶችና ሌሎች የመንግስት አገልግሎት ሰጪ ተቋማት በጸጥታ ስጋት ለህብረተሰቡ አገልግሎት እየሰጡ አለመሆኑ ተጠቅሷል። በመሆኑም መንግስት በዞኖቹ አስተማማኝ ሰላምና ጸጥታን የማስፈን ተግባር እንዲያከናውን ተጠይቋል። በመግለጫው የጤና ሚኒስቴርና የትምህርት ሚኒስቴር የፌዴራል ተቋማትን በጦርነቱ ከተጎዱ ተቋማት ጋር በማስተሳሰር ወደ መልሶ ግንባታ የሄዱበት እርምጃ በበጎ ተጠቅሷል። ሆኖም የመልሶ መቋቋም እንቅስቃሴው በፌዴራልና በክልል ደረጃ በእቅድና በበጀት የተደገፈ ምላሽ እየተሰጠው አለመሆኑ፣ የመንግስት ተቋማትና የልማት ድርጅቶችም ሙሉ በሙሉ ወደ ስራ አለመመለሳቸው አሳሳቢ መሆኑ በዳሰሳው መረጋገጡ ተጠቁሟል።
በጻግብጅ አበርገሌ ሙሉ በሙሉ ትምህርት አልተጀመረም። በዋግምራ ማለት ነው። በዝቋላ 6 ቀበሌዎች፣ በሰቆጣ ዙሪያ እንደዚሁ ወደ 97 የሚሆኑ በአጠቃላይ በእነዚህ ዞኖች ትምህርት አልተጀመረም። አገልግሎት በሙሉ አልተጀመረም ማለት ነው። በሰሜን ወሎ ደግሞ በራያና ቆቦ ወደ 65 ትምህርት ቤቶች አሁንም ቢሆን ትምህርት እየሰጡ አይደለም። በሰሜን ጎንደር በአድርቃይ፣ ማይጸብሪ፣ ምስራቅና ምዕራብ ጠለምት እነዚህ አገልግሎቶች መንግስታዊ መሰረታዊ የሆኑ የመንግስት አገልግሎቶች እየተሰጡ አይደለም። ስለዚህ የጸጥታ ችግሩ መፍትሄ ሊሰጠው ይገባል።
በፌዴራልና በክልል ደረጃ በእቅድ፣ በበጀት እና አፋጣኝ ምላሽ ከመስጠትና ከመደገፍ አኳያ ክፍተት አለ የሚል አንድ ያየነው የአሰራር ክፍተት ነው። በሁለተኛ ደረጃ የመንግስት ተቋማትና የመንግስት የልማት ድርጅቶች በተሟላ ሁኔታና ሙሉ በሙሉ በሚባል አገልግሎት መስጠት አልቻሉም ነው።
አሁን ባለው ነባራዊ ሁኔታ በክልልና በተዋረድ በሚገኙ የአስተዳደር መዋቅሮች የደረሰው ሰብአዊና ቁሳዊ ጉዳት መደበኛ ጥራት ያለውና የተሟላ የመንግስት አገልግሎት ለመስጠትና ለማስቀጠል የሚያስችል እንዳልሆነ በዳሰሳ ቁጥጥር ሪፖርቱ ተጠቁሟል። ለአገልግሎት አሰጣጥ ችግርና ለመልካም አስተዳደር እጦት የሚያጋልጡ ሁኔታዎች መኖራቸውንም ጠቅሰዋል። በመሆኑም የመልሶ ማቋቋም ሂደቱን በፍጥነት ለማሳካት የፌዴራል መንግስቱ፣ ክልሎችና በየደረጃው የሚገኙ አስተዳደሮች በቅንጅት ሊሰሩ እንደሚገባ ተቋሙ አሳስቧል።
የተፈጠረውን ችግር መልሶ ከመቋቋምና ፈጣን ምላሽ ከመስጠት አንጻር የፌዴራሉና የክልሉ መንግስት በእቅድ፣ በጊዜና በበጀት የተደገፈ ስራ ሊሰሩ ይገባል።
በጦርነቱ ጉዳት የደረሰባቸውና ከህብረተሰቡ የዕለት ተዕለት እንቅስቃሴና መረጃ ጋር የሚያያዙ የማዘጋጃ ቤታዊ፣ የፍትህ፣ የጸጥታ፣ የገቢዎችና ጉምሩክ እንዲሁም ሌሎች ተቋማትን በአፋጣኝ ወደ አገልግሎት እንዲገቡም ጠይቋል። የህዝብ ተወካዮች ምክር ቤትም በሪፖርቱ የተለዩ ችግሮች በፍጥነት እንዲታረሙ አስፈጻሚው አካል ላይ ጥብቅ ቁጥጥር እንዲያደርግም አሳስበዋል።